ፕሮፌሰር ፍቅሬ ደሳለኝ እባላለሁ። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ነኝ። እንደ አብርሆት ያለ የሕዝብ ቤተ መጻሕፍት መገንባትና ማደራጀት እንደ ሀገር ትልቅ ጥቅም አለው። ይሄ አሁን አዲስ አበባ ላይ የተጀመረው ቅርንጫፎቹ በሁሉም ትላልቅ የሀገራችን ከተሞች ቢስፋፋ ጥሩ ነው የሚል አስተያየት ነው ያለኝ። እንግዲህ ከሚሰጠው ጥቅም አንጻር ሲታይ በእውቀትና ክህሎት የተገነባ ህብረተሰብ ከመፍጠር አኳያ ትልቅ ፋይዳ አለው። አንባቢያን እውቀት ይገበዩበታል። ተመራማሪዎችም እንደ መረጃ ምንጭ ቤተ መጻሕፍቱን ሊጠቀሙ ይችላሉ የሚል እምነት አለን። በሁለተኛ ደረጃ እንግዲህ እንደ ሀገር ለመልማትም ሰላሟን ለማረጋገጥም ያው መረጃ ያለው፣ እውቀት ያለው እና enlightened የሆነ ማህበረሰብ ሲኖር እነኚህን ነገሮች ለማረጋገጥ ይቀላል። ከዚህም በተጨማሪ በተለይ ወጣቶች ደግሞ አልባሌ ቦታ ላይ ጊዜያቸውን እንዳያሳልፉ፣ የንባብ ባህላቸውን እንዲያዳብሩ፣ ከተለያዩ ነገሮች ራሳቸውን እንዲጠብቁ ትልቅ አስተዋጽኦ ያበረክታል ብዬ አምናለሁ። ስለዚህ ይህንን መነሻ በማድረግ ነው የእኛ ዩኒቨርሲቲ ቤተ መጻሕፍት ለአብርሆት በቁጥር ወደ 502 የሚሆኑ መጽሐፍትን እየለገሰ ያለው። በጆርናል ደግሞ ወደ 72 የሚሆኑ ጆርናሎችን ኮፒ ነው donate እያደረግን ያለ ነው። ስለዚህ ይሄ ወደ ገንዘብ ሲቀየርና በገንዘብ ሲተመን ወደ 1.4 ሚሊዮን ብር ገደማ የሚያወጡ ናቸው። ለምሳሌ አንዱን መጽሐፍ እንኳን ከለገስነው መጽሐፍ አንዱን ብታዩት ይሄ ብቻውኑ ወደ 5,000 ብር በላይ ወጪ ያወጣንበት መጽሐፍ ነው። ስለዚህ እንግዲህ ዜጎች በእኛ library ሲሆን በአብዛኛው ተማሪዎች ናቸው የሚጠቀሙት። በህዝብ library ሲቀመጥ ግን ለብዙ አንባቢያን ተደራሽ የመሆን እድሉም ሰፊ ስለሆነ ዩኒቨርሲቲው የራሱን ማህበራዊ ኃላፊነት ከመወጣትም አኳያ እንዲሁም የበቃ ትውልድ ከመፍጠር አንጻር እገዛ ይኖረዋል በሚል ነው ይህንን ኃላፊነት እየተወጣ ያለው። ይሄ የመጀመሪያ ዙር ያደረግነው ነው። በቀጣይነትም ከ staff ላይም ከሌሎች ቅርንጫፍ library ያችንም ተጨማሪ ግብአት ልንሰጥ እንችላለን ማለት ነው። ስለዚህ ከዚህ በተጨማሪም ያው እንደ አስተያየት ለአንባቢያን ደረጃውን የጠበቁ እና እንደዚሁም በእነሱ እውቀት ደረጃ የሚመጥኑ መጽሐፍት፣ አሁን የዲጂታል ዘመን ላይ ነው ያለነው። በዲጂታል ዘመን ብዙ resource ኦች online ይገኛሉ። ስለዚህ እነኚህ e-books፣ e-journals በመምረጥ ማደራጀትም ደግሞ ተገቢ ነው ብዬ አምናለሁ። ስለዚህ በቀጣይነት ይሄ ቤተ መጻሕፍት የታለመለትን ዓላማ እንዲያሳካ ዩኒቨርሲቲው ቀጣይነት ያለ ድጋፍ እንደሚሰጥ ለማረጋገጥ እወዳለሁ። እንግዲህ ይህንን አሁን ከላይ የጠቀስኳቸውን መጽሐፍት በኢቢሲ በኩል ነው ለአብርሆት እያበረከትን ያለ ነው። ሲቪል ሰርቪስ ዩኒቨርሲቲ እንግዲህ ማህበራዊ ኃላፊነቱን ለመወጣት ለወደፊትም በኢቢሲ በኩል ለአብርሆት የሚያደርገውን ድጋፍ ይቀጥላል። ስለዚህም ይህን እድል እንድንጠቀም ኢቢሲ በማመቻቸቱ በዩኒቨርሲቲው ማህበረሰብና በራሴ ስም ደስታዬን ለመግለጽ እወዳለሁ። አመሰግናለሁ።